Wow! በጣም ፀጉር የሚያሳድግ ቆንጆ፣ እንደዚሁም ደግሞ ፀጉር የሚያለሰልስ ምርጥ የፀጉር ማስክ ነው። ሰርታችሁ ተጠቀሙት። አመሰግናለሁ። በጣም ቆንጆ የፀጉር ማስክ ልሰራ ነው። በተለይ ፀጉራችን ፎሮፎር በሚያስቸግረን ሰዓት ላይ፣ እንደዚሁ ደግሞ ፀጉራችን እየከረደደ በሚያስቸግረን ወቅት ላይ የሚጠቅመን የፀጉር ማስክ ልሰራ ነው። ይህንን ማስክ ለአዋቂም ለሕፃናትም የሚሆን በጣም ቆንጆ የፀጉር ማስክ ነው። አብዛኛውን ጊዜ ናና እጠቀማለሁኝ። ቅባቱንም ሰርቼዋለሁኝ። ከዚህ በፊት ወረድ ብላችሁ ብታዩት በጣም ይስማማኛል። የናና የፀጉር ቅባት በተለይ ፎሮፎር በሚያስቸግረኝ ወቅት ላይ በጣም ትልቅ ለውጥ የማገኝበት የናና ቅጠል ነው። የናና ቅጠል ፎሮፎር ሻምፖ እንዳለው ታውቃላችሁ። የናና ሻምፖ በጣም እሱም አሪፍ ነው፣ ግን እሱ ደግሞ ሁሌ መጠቀም አልፈልግም። ፀጉር በጣም ይሰባብራል፣ በጣም ፀጉር ይነቃቅላል። ካሮት፣ 2 ፍሬ ካሮት፣ ሩዝና ትንሽዬ ሎሚ አድርጌ ነው የዛሬ የፀጉር ማስኬን የምሰራው። የኔ ፀጉር አሁን ላይ ትንሽ ተጎድቷል። በጣም እየተንከባከብኩት አንድ ወር አልፎኛል። ፀጉሬ ከተበላሸ በጣም ፍሪዝ አብዝቼበት የተለያዩ ክሬሞች አደርግ ነበረ። እነዛ ክሬሞች አልተስማሙኝም መሰለኝ። ፀጉሬ የበፊት ፀጉሬ አልነበረም፣ ግን አሁን በጣም ፀጉሬን መንከባከብ ጀምሬያለሁኝ። ወደ ቪዲዮ። ካሮቴን በደንብ አጥቤዋለሁኝ፣ ያው ቪዲዮ ለማሳጠር ያክል ማለት ነው። ካሮቴ እንደዚህ ቆረጥ ቆረጥ አደርግና እንደ ፀጉራችሁ ብዛት ይወስኗል። እኔ ፀጉሬ ብዛት አለው፣ ስለዚህ 2 ካሮት እጠቀማለሁ። ካሮት ለፀጉር እድገት፣ ለብዛት፣ እንደዚሁ ደግሞ ፀጉራችሁ ከርዳዳ ፀጉር ካላችሁ ፀጉር ለማለስለስ በጣም የሚጠቅም ምርጥ ውህድ ነው ካሮት። ብዙ ጊዜ ደጋግሜ እሰራዋለሁኝ። ይህን ያክል ከጨመርኩኝ ይበቃኛል። ከዛ የናና ቅጠል አያችሁት? የናና ቅጠሉን አጥቤዋለሁኝ። በደንብ ነው ያጠብኩት። ከዛ 2 ማንኪያ ሩዝ፣ እመኑ ፀጉራችሁ እቤት ውስጥ እንደዚህ እንደኔ መንከባከብ ከጀመራችሁ በጣም በትንሽ ጊዜ ነው ለውጥ የምታዩት ማለት ነው። ትንሽዬ ሎሚ፣ ይህን ሁሉ አልጨምረውም። ትንሽ አንድ 3 4 ጠብታ የሚያክል ነው። ይህን ያክል ሎሚ ከጨመርኩኝ ይበቃኛል። እኔ ፀጉሬ ፎሮፎር በሚይዘኝ ወቅት ላይ ፀጉሬን ይነቃቀልብኛል። ፎሮፎር ታውቃላችሁ ፀጉር እንደሚነቃቀል። እነዚህ ሁሉንም በአንድ ነው የምቀቅላቸው። ንጹህ ውሃ፣ በጣም ቀላል፣ በየሳምንቱ በየ15 ቀኑ መስራት የምንችል በጣም ቆንጆ የፀጉር ማስክ ነው። ይህንን ማስክ ውድ ቤተሰቦች እንደተለመደው ጋዜ ላይ ጥደዋለሁኝ። ጋዝ ላይ ጥጄ እስኪበስልልኝ ድረስ ጠብቀዋለሁኝ። ሁሉንም በደንብ መብሰል አለባቸው። ሩዝንም ካሮቱንም፣ ያው የናና ቅጠሉ ችግር የለውም። ለቻናሌ ግን አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ብትሆኑ እጅግ በጣም ደስ ይለኛል። እኔንም ታበረታቱኛላችሁ፣ እናንተንም ትጠቀማላችሁ እኔ በምሰራቸው ቪዲዮዎች ማለት ነው። ውድ ቤተሰቦች በቃ አሁን ጥጄ ተዋለሁኝ። እርግጠኛ ነኝ 15 ደቂቃ ካበሰልኩት ይበስላል። ሲበስል እንገናኝ። በደንብ ካበሰልኩትና ከቀዘቀዘ በኋላ የናና ቅጠሉን አወጣዋለሁኝ። አልፈልገውም፣ ውሃውን ብቻ ስለሆነ የምፈልገው። በዚህ መልኩ የናና ቅጠሉን እንዳለ አወጣዋለሁኝ።
እመኑኝ ይህንን የፀጉር ማስክ ደጋግማችሁ ደጋግማችሁ እንደምትሞክሩት በጣም ሙሉ ተስፋ አለኝ። እኔ አንድ ነገር ከተመቸኝ ደጋግሜ እሰራዋለሁኝ፣ ደጋግሜ እሰራዋለሁኝ። ከዛ ለውጡን ካገኘሁበት ለምን 100 ጊዜ አልሰራውም? ችግር አይኖርብኝም። ግን ይሄ ለአንድ ቀን ነው። እኔ ማስክ የፀጉር እንደዚህ ሰርቶ ማስቀመጥ አልወድም። ለዛሬ ነው የሰራሁት። ዛሬውኑ ፈጭቼ እቀባዋለሁኝ እንጂ ሳምንት ምናምን የሚባለው ነገር አልወደውም። እንደዚህ ድቅቅ አድርጌ ነው የምፈጨው። በጣም መፍጨት አለባችሁ። ለምን ካሮቱ ቶሎ አይሞትም። እንደዚህ በደንብ ከፈጨሁት በኋላ አጠለዋለሁኝ። እኔ የማጠለው በካልሲ ነው። ካልሲ ንጹህ ካልሲ፣ ያልተለበሰ ካልሲ አጠለዋለሁ። ለምን ስታጠበው እንዳያስቸግረኝ፣ ካልሆነ ካሮቱ ቶሎ አይወጣም። ፀጉራችን ስንታጠብ በጣም ነው የሚያታግለን። ያ ከሚሆን እንደዚህ አድርገን በካልሲ ማጥለል፣ ትንሽ ረዥም ስለሆነ ካልሲው እንደዚህ በደንብ ካጠለልኩት በኋላ አያችሁት፣ በደንብ አጥልዬዋለሁኝ። አሁን የምጨምረው ከዚህ ቀደም የሰራሁት የፀጉር ቅባት ነው። ይሄ በቅርብ ቀን የሰራሁት የአቮካዶ የእሬት በጣም ቆንጆ የፀጉር ቅባት ነው። ይህንን ነው የምጨምረው። ትንሽ በዛ አደርገዋለሁኝ ፀጉሬ ስለደረቀ። አያችሁት? ይሄ ፀጉራችሁን ለማሳደግ፣ ለማለስለስ፣ እንደዚሁ ደግሞ ወዛም ፀጉር እንዲኖራችሁ ከፈለጋችሁ ይህንን ውህድ እስቲ ለአንድ ወር ብቻ ሳታቋርጡ። አሁን እኔ በሳምንት ሳምንት ነው ፀጉሬን የምታጠበውና በሳምንት ሳምንት ሳላቋርጥ እሞክረዋለሁኝ። ከዚህ በፊት ቀደም ብዬ ሰርቼዋለሁኝ። ወረድ ብላችሁ ብታዩት ናና ቅጠሉ ነው እንጂ የሌለው ይሄ ራሱ ቅባቱ ስላለ ዛሬ እውነት ለመናገር ምንም አዲስ ነገር ስላልሆነ እየተቀባሁኝ አላሳያችሁም። ግን በጣም ቆንጆ በጣም አሪፍ የፀጉር ማስክ ነው። 1 ሰዓትም 2 ሰዓትም ከዛም በላይ አቆይታችሁ መታጠብ ትችላላችሁ። ምንም አይነት ጉዳት የለውም። ውድ ቤተሰቦች፣ ይህንን ይመስላል የዛሬ የፀጉር ማስክ። ይህንን ቅባት ብቻውንም ሰርታችሁ ብትጠቀሙት ደስ ይለኛል። ከዚህ ቪዲዮ ቀጥሎ ያለ ቪዲዮ ቅባት ነው ይሄ ቅባት ማለት ነው። ውድ ቤተሰቦቼ፣ በጣም ቆንጆ የፀጉር ቅባት ነው። ለቻናሌ አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። ሌላ ቀን በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ለቻናሌ ግን አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። በሌላ ቪዲዮ እንገናኝ።